ብቻ አሁን ትልቅ እናት ናት። በአመት ሁለት ጊዜ ሁለት ሁለት ነው የምትወልድ።
ትወልዳለች። ሁለት ጊዜ በአመት ሁለት ሁለት ትወልዳለች።
አራት በአመት ትሰጥሃለች።
በአመት አራት ትሰጠኛለች። እንግዲህ በስድስት በስድስት ወር ስለሆነ የሚወልዱት።
በስድስት በስድስት ወር።
አዎ።
ስለዚህ የፍየል ትልቁ ጥቅሙ አንደኛ በፍጥነት የሚወልዱት፣ ሁለተኛ ሁለት ሁለት ይወልዳሉ።
ሁለት ሁለት ይወልዳሉ። ሁለት ሁለት ሲወልዱ በአመት ውስጥ አራት ከወለዱ የአራት ወንድ ከሆነ ቢያንስ 40,000 ብር ይዘልቃል ማለት ነው። በአመት ከ6 ወር።
40,000 ብር አለ ከዚች ፍየል።
ከዚች ብቻ 40,000 ብር አለ።
በጣም ይገርም ነው። አራት ወንድ ከሆነ ሴቷ አይሸጥም።
ሴቷ አይነካም።
የእርባታ ነው።
የእርባታ ሴት አይነካም። እሳቸው ስጋቸው ብቻ አይደለም የሚጠቅመው እና ብራቸው ብቻ አይደለም። ሶስት ደረጃ ናቸው። ወተታቸው፣ ስጋቸው፣ ብራቸው።
ሶስት ነገር አለ።
ሶስት ነገር አላቸው ከሳቸው።
ከፍየል።
አዎ ከፍየል።
በጣም ነው። እዚህ
ውሃና አፈር ወርቅ እየረገጠ ነው መሄድ የያዘው።
ስደት መሄደው።
ስደት መሄድ የያዘው ወርቅ ነው መርገጥ የያዘው። ትቶት ወርቁን እየሄደ ብር ይፈልጋል እዛ።
ሂዶ እዛ ይሞታል።
እዛ ይሞታል። እና ከዚህ የበለጠ የሚጣፍጥ አየር፣ የሚያምር መሬት፣ ለፈለግነው ነገር የምናውለው መሬት ይሄን የመሰለ መሬት እያለ ትተነው ሄደን አሸቦ መሬት ላይ እንሞታለን። አረብ ይረግጠናል። በተለያየ ዜጋ እየተረገጠን እንሞታለን። ተንቀን እንኖራለን። እንዳንናቅ ግን ይሄው በቃ የመነሻ መንስኤያችን።
ይሄን የመሰለ በሬ እየለማ እዚህ ይኸውልህ፣ ይሄን የመሰለ
ይሄ ነው። በቅጠል ነው፣ በአረብ ገብስ አይደለም።
ሌላ ወጪ የለም። አንተ ቅጠል ብቻ ነው።
ቅጠል ብቻ ነው። ፈጣሪ የሰጠኝን ቅጠል አበላለሁ።
እርባታው በቅጠል ብቻ ነው።
በቅጠል ብቻ።
አላማህ ምንድን ነው? ቀጣይ ምን የመሆን እቅድ ነው ያለው?
ትክክል ነው። ይህንን አሁን የምንትለውን ሀሳብ ካሁን በኋላ የቀለብ ችግርን እንደዚህ ራሴ መቻል ከያዝኩኝ ለወደፊት ኤክስፖርት ባረግ ራሱ ያዋጣኛል። እኔ ኤክስፖርት ባረግ እዚህ በአንዳንድ በሁለት ከምሸጥ እዚህ እስከ 10 አውጥቼ የምሸጥበት ጊዜ አለኝ። አንድ ጊዜ ግን ያ አዋጭ አይደለም። ኤክስፖርት ባረግ ራሱ ለወደፊት መንግስት ደግፎኝ የትናያት እንደሚያዋጣኝና የትናያት ደግሞ ዶላር ይመጣል። ስለዚህ ዶላር ከመጣ ደግሞ ያው ለወደፊት ከመንግስት ጎን ቆሜ ድሃን እና የሌለውን ለመርዳት ያው ዝግጁ ነኝ።
የስራ እድልም ለመፍጠር።
የስራ እድል ለመፍጠር አሁን በተለያየ አሁን በእንትን የስራ እድል ለመፍጠር በሀሳብ አሁንም ዝግጁ ነኝ። ለሚፈልግ ወጣት በደንብ አድርጌ ተንትኜ እነግረዋለሁኝ በሚያዋጣ መሰረት እንዴት አድርጎ ቢያስጠቅም እንዴት አድርጎ ቢጠቀም እሱን ያዋጣዋል የሚለውን። ኢትዮጵያ ረበጥ በጭምር ኢትዮጵያ ማለት ቅጠላማ ነው። አሁን የኛ በረሃ ነክ ነው። ይሄ በረሃ ነክ ነው። አሁን ስታየው በቃ ቅጠል የሌለው ይመስላል። አንድ ዝናብ ጥሎ ግን ተመልሰ ብትመጣ ነው የምልህ እንደዚህ ነው የሚንጠለጠለው። እንደዚህ ይንጠለጠላል። ሲረግፍ ቅጠሉም አይቆይም። እንደገና ደግሞ ቅጠሉ ዝናብ ጥሎ ደግሞ ሲነሳ ቅጠሉ ደግሞ ሲወጣ አይቆይም። ስለዚህ የዛን ያህል ዱንያውም ቶሎ ያድጋል። ብርዳማ አይደለምና መሬቱ። ሰውም እንደዛው ነው። የሚገርም ደግሞ ቶሎ የማርጀት እንትኑ ይፈጥናል።
ቆላም ስለ
ቆላማ ነው እና ቶሎ ቶሎ የመርባት እንትን አላቸው። እዚህ ቶሎ የመርባት እንትን አላቸው። ቶሎ እንትን ይላሉ፣ ይሰረራሉ፣ እያጠቡ ይሰረራሉ። ከዛ ያው እዛ 6 ወሯ ስትሞላ ትጥላለች።
ስለዚህ ለፍየል መደረግ ያለበትን ጥንቃቄ እስኪ ለወጣቱ ንገርልኝ።
እሺ።
ምንድን ነው የሚያስፈልጋቸው ጥንቃቄ?
እንግዲህ
ከመኝታ፣ ከምግብ፣ ከአጠባበቅ፣ ከአያያዝ፣ ከሕክምና አንጻር ሊሆን ይችላል። ፍየል በዋናነት የምትፈልገው ጥንቃቄ ምንድን ነው?
ፍየል በዋናነት የምትፈልገው ጥንቃቄ በረቷ መጠረግ ነው። የምታድርበት ቦታ ንጹህ መሆን አለበት። የምታድርበት ቦታ ንጽህናው የተጠበቀ መሆን አለበት። ቢያንስ በ2 ቀን በረቷ በደንብ መጸዳት አለበት። እንደገና ደግሞ ብርድ የሆነ ጊዜ ያው ብዙም የኛ ብርድ የለውም። ብርዳማ ከሆነ መካከል በረቱ ላይ እኛ የምናደርገው እንደ ልምድ ከማንም ያገኘሁት አይደለም። እንዳለ እዛ አካባቢ ላይ እንጨት ካገኘው እዛ አካባቢ ላይ በደንብ አድርጌ በደንብ ቆፍርና መካከሉ ላይ እዛ አጋግምበታለሁ። ከዛ በኋላ ዝም ብላ ትተኛለች። ዙሪያውን አዎ ዙሪያውን ትተኛለች።
እሳት ነው። ዙሪያ እሳቱን ዙሪያ
ዙሪያውን ትተኛለች። ይሄ ይጠብቃቸዋል ከብርድ አንጻር። አለዛ ደግሞ እንጨት ካጣሁኝ የራሷን ፍግ እዛው አስገባና ሳበቃ ጉድጓድ ውስጥ እሳት እለቅበታለሁ። ከዛ ሲጤስ ያድራል። ጢስ ከጤሰ ብርድ በዛ አካባቢ አይሄድም።
ይሄን እናደርጋለን እንደ ተለምዶ ማለት ነው።
ጎጆ ቤት ቢሰራ ሳር ቤት ምናምን?
ጎጆ ቤት መስራት እንችላለን። እንደዚህ ማንቆርም እንጥላለን። ማንቆር ብርድ አይከለክልም። ይሄ ጥቁር ማንቆር ብርድ አይከለክልም። ያው ሲሆን ከቴውን በብርድ ሰዓት እሱ እንትን ይላል ይተፋልና፣ ያው ተንቀሳቃሽ ስለሆን ምንም ነገር እንትን የሚለን ነገር የለም፣ የሚመቸን የለም። እኛ ዝም ብለን ብቻ አጥረን ማጽዳት ብቻ ነው። በረት ነው የምናጽደው፣ እናጠዳለን። እንደገና ተንክብካቤ አንጻር ምን መሰለህ፣ የቆዳ ይይዛቸዋል። በ6 ወር መሰለል አለባቸው። በ6 ወር መሰለል አለባቸው። ለምን እንደዚህ ቆዳዋን ስትነካት አንዳንዱ እንደዚህ ቆርፈድ ይላል። ጊዜው ያለፈ ጊዜ ቶሎ መድኃኒት ሳይሰጥ ተቆየ እንደዚህ ቆርፈድ ይላል። ያንን በ7 ቀን በ7 ቀን ሁለት ጊዜ መወጋት አለበት። እንደዚህ ስትነካው ደግሞ ቦለል ይላል። ቶሎ ያው መወጋት ቶሎ ያለበት ቶሎ እንትን ያለ በደንብ በሽታው አልሰረጀው ሲሆን እንደዚህ ስታደርግ ቦለል ይላልና አካላቱ ያንን ያው በ6 ወር በ6 ወር እናስጠቅማቸዋለን።
ክትባት ነው?
አይደለም፣ መድኃኒት ነው። ያንን ከተወጉ የውስጥ ትልም ሆነ የላይ መዥገር እንደዚህ ያለው አይጠጋቸው፣ መዥገሩም ይከለክላል፣ የውስጥንም ትል ደግሞ ይገላል። ስለዚህ ምግብ ከዛ ከወጡ 6 ሰዓት ላይ ውሃ ጠጥተው ቶሎ መልሰው ወደ ምግብ መግባት ይፈልጋሉ። እሳቸውና ከብት ይለያያሉ።
ይለያያሉ።
አዎ። እሳቸው የሚበሉት እና የከብት የሚበላው እኩል አይደለም። እሳቸው በጣም ይበልጣሉ ከከብት በላይና ከግመል በላይ ናቸው።
እና ቶሎ ትንሽ ትንሽ
ቶሎ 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 እንትን ይላል፣ ይፈጫል እንትናቸው ጨጓራቸውና በምግብ ከተጎዱ ከበሽታ ይድኑ ማለት ነው። እና ያንን በሽታ ደግሞ የምንከላከለው ምግብ እያበላን ነው።
ንጹህ ውሃ ይፈልጋሉ።
ንጹህ ውሃ ይፈልጋሉ። ብዙም የኛ አሁን የተበከለ ውሃ አይደለም። በዚህ ያው ጥሩ ውሃ ነውና የሚፈስበት የሆነ የማሽን እንትን የለም፣ ዘይት የለም፣ ምን የለም። እዚህ ያው ደህና ውሃ ነው የሚጠጡትና ምንም አዎ።
Fresh water ነው። ይሄ ከተደረገለት ፍየል በዓለም ላይ አዋጭ ቢዝነስ ነው።
ምንም እሱ ብቻ ነው፣ ሌላ ነገር የለም። እሱ ብቻ ነው የሚያዋጣው። ፍየል ብቻ ነው የሚያዋጣው።
ሀብት አለን።
እህል ገዝተን አናበላቸው። ተዋቸው፣ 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 መሐመድ ተዋቸው።
ይክስ።
በቀጣይም እንደኔ ሰው ሁሉም ሰው ማንኛውም ሀሳብ
ከዛ ሌላው ጋር ተያይዞ አሁን ልጆች አሏቸው።